يقول الله عز وجل في كتابه الكريم: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዛ በእኛ መንገድ ላይ የሚታገሉ ሰዎች መንገዳችንን እንመራቸዋለን ይላል አላህ ሱብሓነሁ ወተዓላ። አላህም ከነዛ ከሚያሳምሩት ጋር ነው ይላል። ያ ማለት ምንድን ነው? ከሙስሊሙ ኡማ ትግል ይጠበቅበታል ማለት ነው። በሚያውቀው ነገር ላይ፣ በሁሉ ነገር ላይ እያንዳንዱ ሙስሊም ኡማ የራሱን አሻራ የማሳረፍ ኃላፊነት አለው ማለት ነው። ልብ በል፣ አንተ ወይ አንቺ የራስህን ዓላማ አንግበህ ሳይሆን ዲነን ኢስላምን አንግበህ ማገልገል ትችላለህ። ልብ በል፣ ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና። አላህ ሱብሓነሁ ወተዓላ የፈለገውን ነገር፣ ልብ በል፣ ታጋይነት የሚከብደው እዚህ ላይ ነው። አላህ የሚፈልገውን ነገር አንግበህ አዝለህ በትከሻ ተሸክመህ መሄድና የራስህን ዓላማ አንግበህ ተሸክመህ መሄድ ትልቅ ልዩነት እንዳለው ያሳየናል። አላህ ሱብሓነሁ ወተዓላ ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና፣ የእኛን መንገድ የተሸከሙ ነው። በቃ በእኛ መንገድ ላይ ትግል የሚያደርጉ ሰዎች መንገዳችንን እንመራቸዋለን። የእነሱን የአላህን ሱብሓነሁ ወተዓላ መንገድ ያልያዘስ መንገዱ አይመራም ማለት ነው። መንገዱ አይመራም። ልብ በል፣ ታጋይነት በስልጣን ብቻ አይደለም። ታጋይነት በቤተሰብ መምራትም አይደለም። ታጋይነት መጀመሪያ በእውቀት ይጀምራል። መታገል። አንተ ምን ታውቃለህ? አሁን ደረጃ ላይ አሁን ይህንን ስታዳምጥ አሁን ምን ታውቃለህ? በዛ ባወቅከው ነገር ላይ መታገል ትችላለህ። ባወቅከው ነገር ላይ ለምሳሌ አንድ ነገር ልጠቁምህ። እስካሁን ድረስ አንድ ሐዲስ ታውቃለህ አታውቅም? አንድ ሐዲስ በየቀኑ አንድ ሐዲስን ለማስተግበር ከተንቀሳቀስክ በወር ውስጥ 30 ሐዲስ ትሰራለህ። በአንድ ዓመት ውስጥ 365 ሐዲስን ወደ መሬት ታወርዳለህ። ከዚህ በላይ አዩ ጅድን ሀዛ፣ ከዚህ በላይ ጥንካሬ ምንድን ነው? እኛ እኮ አሁን ላይ አንድ ሐዲስን መስራት ያቃተን ሰዎች ሆነናል። ምክንያቱም ታጋይነት ዝም ብሎ እኛ በፈለግነው መንገድ የምንሄድበት ሂደት አይደለም። ታጋይነት ብሎ ማለት ረሱል ሰለላሁ ዐለይሂ ወሰለም በታገሉበት መንገድ መታገል ነው። ታጋይነት በፖለቲካ አይደለም። ታጋይነት በኢኮኖሚስት አይደለም። ታጋይነት የራስህን ዓላማ ለማስኬድም አይደለም። ታጋይነት ብሎ ማለት ምን ማለት ነው? የአላህ ሱብሓነሁ ወተዓላ ቃል ከፍ እንዲል ማድረግ ብቻና ብቻ ነው። ያ ማለት ደግሞ ቃሉን ማዕናውን ቀይረህ አንተ በፈለግከው መንገድ እየተረጎምክ ማስኬድ አይደለም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ተጠየቁ፣ የትኛው ታጋይ በላጭ ነው? አንዳንዶቻችን ሰው እንዲያየው ሰው እንዲመለከተው ለሪያ ማለት ነው የሚጋደላል አሏቸው። አንዳንዶቻችን ለምንድን ነው ጀግና እንዲባል የሚታገላለ? የትኛው ነው ለአላህ ብሎ ታጋይ ብለው ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም። አሽረፉል ኸልቅ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱ? ላኢላሃ ኢለላህ ከፍ እንዲል የበላይ እንዲሆን የሚታገል ይሄ ለአላህ ብሎ የሚታገል ሰው ነው ብለው ነው የመለሱት ነቢዩ ዓለይሂ ሰላቱ ወሰላም። አንተ ከየትኛው ነህ? ታጋይነት ላኢላሃ ኢለላህ ከፍ እንዲል ስትታገል ነው ታጋይነት። የእውነት ነቢዩ ዓለይሂ ሰላቱ ወሰላም በታገሉበት መንገድ ልታገል ካልክ ማለት ነው። ሰሓቦች በታገሉበት መንገድ ልታገል ካልክ፣ ሰለፎች በታገሉበት መንገድ ልታገል ካልክ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በመካ ያለፈባቸውን መከራ አንተ በእነሱ መንገድ ትግል ከጀመርክ፣ ትግል ለአብዛኞች ከባድ ሆኖ የሚታየው ሰው በባህሪው ዋጋ መክፈልን አይፈልግም። ሰው በባህሪው ዋጋ ሳይከፍል ባልሰራው ነገር ላይ እንዲመሰገን ይፈልጋል። ይሄ ደግሞ ሚን ዓላማቲል ሙናፊቅ፣ ከሙናፊቅ ከታጋይነት ሳይሆን ከሙናፊቅ ባህሪ ነው። ከሙናፊቅ ባህሪ ነው። ስለዚህ ታጋይ እጅግ በጣም ታጋይነት እጅግ በጣም ከነቢዩ ዓለይሂ ሰላቱ ወሰላም በላይ መከራ የደረሰበት ሰው የለም። ከነቢዩ ዓለይሂ ሰላቱ ወሰላም በላይ ታጋይ የለም። አንተ ነቢዩ ዓለይሂ ሰላቱ ወሰላም በመጡበት መንገድ ትግልህን የምታረግ ከሆነ በእነሱ መንገድ እስካለህ ድረስ መከራውም ፈተናውም በዛው ልክ ነው። ከነሱ መንገድ በራቅህ ቁጥር ደግሞ ዋጋ የመክፈልህ አቅም ይቀንሳል። ይህንን በደንብ አድርገህ ያዘው። ታጋይነት ልክ እንደ ሰሓቦች ነው። ሰሓቦች እንደውም አንድ ምሳሌ ላንሳላችሁ። ሰሓቦች ገዝወቱ ዛት ሪቃዕ ካወቃችሁት፣ ገዝወቱ ዛት ሪቃዕ፣ ዛቱ ሪቃዕ ለምን እንደሆነ ለምን እንደተሰየመ ታውቃላችሁ? አዩ ጅድን ሃዛ፣ ከምን የተነሳ ነው ይሄ ጥንካሬያቸው የሚያስብል ገዝዋ ነው። እየተጓዙ በዛ በረሃ ላይ ባዶ እግራቸውን ነበሩ። ልብ በሉ፣ ጂሃድ ነው። በዛ ሸዋ ላይ ሲሄዱ የሙቀቱ ብዛት ጥፍራቸው ይነቀላል። ጥፍራቸው ተነቅሎ ያ ትኩስ ቁስል ከትኩስ አሸዋ ልብስ እንደ ነገሩ ነው የለበሱት። ካለው ልብሳቸው ላይ እግራቸው ላይ ተመጥሙታል። አዩ ጅድን ሃዛ፣ እንዴት ነው የምትታገለው ነው ጥያቄው። በሐቅ መንገድ ላይ አንተ ልክ እንደነሱ መሆን ከፈለግ እንደነሱ መፈተና አይቀርም። ውረድ ታቢዕዮች ጋር፣ ውረድ ሰለፎች ጋር፣ እታች እንውረድ ኢብኑ ተይሚያህ ጋር፣ ታርታሮች ጋር ያከናወኑት ሂደት ውረድ። በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ የሚታገል ማንኛውም አኢማ ኢማም ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም የፊትና ውሃ መጎንጨቱ አይቀርም። ይሄ ማለት ትግልህን እንድታቆም አይደለም። በአሁን ሰዓት ላይ ትግል ብሎ ማለት ምን ማለት ነው ተብለህ ከተጠየክ፣ ትግል ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም በታገሉበት መንገድ መታገል ነው። ይሄ ሲሆን ሁለት ነገርን ያዝ። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን ቢያንስ ቢያንስ መሰረቶቹን ያዝ በደንብ። የኢስላም መሰረቶች ምንድን ናቸው? መልሳቸው በትክክል ያለምንም ማንገራገር። ሁለተኛ ባወቅከው መሰረት ላይ ጥንካሬ ይኖራል። በምንም አይነት መንገድ፣ በምንም አይነት ፍጹም ተአምራዊ በሆነ መንገድ ጥንካሬህን አጎልብት። ሰዎች የዘነጉትን ስራው፣ ሰዎች ወደ ጎን የተዉትን ፊት አንጣው፣ ሰዎች ወደ ኋላ የጣሉትን ያዘው። ያኔ አንተ ትልቅ ታጋይ ትሆናለህ። አንተ ትልቅ ጀግና ትሆናለህ። ልብ በል፣ ትልቅ ዋጋ መክፈል ግዴታ ነው። ልብ በል፣ አንተ ትልቅ ዋጋ ለመክፈል ራስህን ዝግጁ ስታደርግ አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን በረዳው መንገድ አንተን እንደሚረዳህ ትክክለኛ እምነት ይኑርህ። ስለዚህ ኢጅቲሃድ ወይም ደግሞ ይሄ መታገል በአእምሮ ብቻ አይደለም። መታገል በቴክኒክ አይደለም። መታገል በዱንያዊ እውቀት ብቻ አይደለም። መታገል የመጀመሪያው እርምጃ ምንድን ነው? ኢማንህን ማጠንከር ነው። ለዚህ ነው አሁን ላይ በፊት ላይ የነበሩ ሱልጣኔቶች፣ በፊት ላይ የነበሩ Islamic empire ኦች እየተፈረካከሱ የመጡት ኢማናቸው ልክ እንደ ጉም ሲበተን ብቻ ነው። ይህንን በልብህ ያዘውና ፍጹም ዓላማህን ወደኋላ እንዳትል እመክርሃለሁ። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።